በእኛው ሀገር አጠራር ፋይዳ ወይም በፈረንጆቹ National Identity Number ብዙ ጠቀሜታ ያለውና የተወሰኑ ስጋቶችም የተጋረጡበት ነው። በዚህ ዝግጅት ዋና ዋና ጠቀሜታዎቹንና ጉዳቶቹን እንመለከታለን። አብራችሁን ቆዩ። ሕዝባዊ አገልግሎቶችን ያቀላጥፋል። 1. የዜጎችን የጤና ነክ መረጃ አዋቅሮ ለመያዝ ይረዳል። ጤና አገልግሎት አሰጣጥን ያቀላጥፋል። 2. የዜጎችን የትምህርት ደረጃና መረጃ በቀላሉ ለማገናዘብ ይረዳል። Forgery ን ይቆጣጠራል። 3. የወንጀል ሪከርዶችን ለመያዝና ሕገወጦችን ለመቆጣጠር ይጠቅማል። 4. በችግርና በአደጋ ጊዜ disaster and emergency management መንግሥት ለዜጎቹ ተደራሽ ለመሆን ለመርዳት ይጠቀምበታል። 5. ከዓለም አቀፍ ጉዞ ጋር የተያያዙ መረጃዎችን ለማገናዘብ ይጠቅማል። 6. የሕዝብ ቆጠራና የምርጫ ድምፅ አሰጣጥን ያግዛል። 7. መንግሥት የዜጎችን መረጃ በተሟላ መልኩ መያዙ ለሚያደርገው የልማት ዕቅድ ግብዓት ይሆነዋል። ኢኮኖሚያዊ ፋይዳዎች። 1. ገቢና የታክስ ሪከርዶችን በመያዝ ፍትሐዊ በሆነ መልኩ ዜጎች ታክሳቸውን ይከፍላሉ። 2. በባንክ ላይ የሚደረገውን እንቅስቃሴ በማገዝ ባንኮች የዜጎችን የብድር ሪከርድ በቀላሉ ማገናዘብ ይችላሉ፣ ባንኮቹንም ከምዝበራ ይታደጋል። 3. ቀጣሪዎች የዜጎችን የሥራና የትምህርት መረጃ በቀላሉ ማገናዘብ ይችላሉ። 4. መንግሥት ለሚያደርገው የልማት ዕቅድ የተሟላ መረጃና ፍትሐዊ ተደራሽነት እንዲኖረው ያደርጋል። 5. በመንግሥት ኤጀንሲዎችና በግል መስሪያ ቤቶች በተደጋጋሚ ምዝገባ የሚወጣውን ወጪን ይቆጥባል። 6. ከ digitalization ጋር ተያይዘው የሚመጡ አገልግሎቶችን በቀላሉ ተግባር ላይ ለማዋል ይጠቅማል። 7. በዓለም አቀፍ ደረጃ መንግስታት እንዲቆጣጠሩ የሚጠየቀውን anti money laundering AML ግዴታዎቻቸውን እንዲወጡ ያግዛል። ፋይዳ በርካታ ጥቅሞች ቢኖሩትም እንደ ጉዳት የሚጠቀሱ ነጥቦችም አሉት። ከእነዚህም መሃል 1. ትግበራው ብዙ ወጪ ይጠይቃል። 2. ቴክኖሎጂ ባልተስፋፋበት አካባቢ ያሉ ዜጎች ላይ መጉላላት ሊያሳድር ይችላል። 3. ከ system አለመኖር ጋር የአገልግሎት መስተጓጎልን ሊፈጥር ይችላል። 4. Privacy ላይ ተጽዕኖ ሊኖረው ይችላል። 5. መንግስታት መረጃውን ላልተገባ አገልግሎት ሊጠቀሙበት ይችላሉ። ማጠቃለያ፣ በዓለም አቀፍ ደረጃ ፈተናዎች ቢኖሩበትም የመንግስታትን አገልግሎት ስለሚያሳልጥ፣ ውጤታማነትን ስለሚጨምር፣ ደህንነትን ስለሚያረጋግጥ፣ ግልጽነትና ተጠያቂነትን ስለሚያሰፍን ሁሉም መንግስታት እንደ ግዴታ የሚጥሉት ተግባር ነው። በአሁኑ ዘመን መረጃ ለድርጅቶችም ይሁን ለአገራት እድገትና ሽግግር እንደ ጀርባ አጥንት ሆኖ የሚያገለግል ነው። ፈረንጆቹ "Data is the new oil" ይላሉ። ለጋራ ጥቅም ሁላችንም እንመዝገብ። ለሁላችሁም ሰናይ ቀን ይሁንላችሁ።